የሁላችንም ጥያቄና መልስ የተመለሰ ይመስለኛል። ወይዘሮ ሜላት ምን ሁና ነው የሀናን እውነታ እያወቀች ማትለው? እንዲሁም አስቴር፣ ሁሉም ሰው በነገራችን ላይ የሰላም ብቻ ይበቃት ነበረ። ለምንድን ነው እርግብን ብቻ እንደ ልጅ አምና የተቀበለቻት የምንልበትን መልስ የመለሰችልን ይመስላል። እውነትም ነው ብዬ ተቀበልኩኝ ዛሬ። አንዲት እናት የጠፋችባትን ልጅ ለስንት ዓመታት እያለቀሰች የነበረችውን ዛሬ ላይ በመጨረሻ ቀን ያለበሰቻት ነገር በመረጃ ስታገኝ የማንንም መስማት አትችልም፣ እንደ አንድ እናት ስሜት አለች። እውነት ነው። አሁን ላይ ተረድኋት። እስከዛሬ እንደዚህ አድርገሻል ስል ነበረ እና የሁላችንም ጥያቄ ይመስለኛል። ዞር ብላችሁ ስታስቡት ደግሞ የምታጡት እየመሰላችሁ ለዛ ሰው የሆነ ነገር መናገር ይከብዳል። እና ወይዘሮ ሜላትም አሁን ላይ የሰራችው ትክክል ነገር ነው ብዬ ተረዳሁ። ውድ ቤተሰቦቼ፣ በመጀመሪያ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የተከታታዮች ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ነባር ቤተሰቦች ስለምሰጡኝ አስተያየትና ጊዜያችሁን ሰዓታችሁን ሰጥታችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ብርታታችሁ፣ አስተያየታችሁ፣ ድጋፋችሁ ዛሬም ነገም አይለየኝ እያልኩ ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት የኖላዊ ድራማ ከካሜራ ጀርባ ያለው ማንነትና እውነታ ሲናገሩ ሁላችንንም ወደ ቀልባችን እንደመለሰችው ዛሬ ያረጋል ማለት ሁላችንም ወደ ቀልባችንና ዞር ብለን ስናስብን ይሄን ነገር አስቤ አላውቅም ለምንድን ነው እያልኩኝ እንደው የምታገላን ነበርና፣ ግን ዞር ብለን ስናስበው እውነት አለ። አንዲት እናት እስኪ ስንት ዓመት የጠፋችባትን ልጇን ዛሬ ላይ ስትፈልጋ ስታገኛት ያ ሰው አይደለችም ብላት ወይንም የሆነ ጥፋት አጥፍታ እንኳ ስትናገራት ከባድ ነገር ነው ለሷ። ይህን ስሜት እንዴት አልተረዳ ነው ወይንም እንዴት አልቻልንም የሚለው ነገር ነበረብኝ። አሁን ላይ ግን ተረዳሁ። እሷም እውነታውን አገረችን እና ያለው ነገር ይህ ነው። ቅሬታ ካላችሁ ሀሳባችሁን እና ደግሞ አስተያየታችሁን እስኪ የዚህ መንገድ ምንድን ነው የምትሉትን በ comment አስቀምጡልኝ። ከካሜራ ጀርባ የሚለቀቀውን እንደዚህ ከወደዳችሁት እቀጥላለሁ፣ ካልወደዳችሁት ደግሞ ይቅር ባሉ ቤተሰቦች፣ በእናንተ ፍላጎትና ምርጫ ሁሉም ነገር ይሆናል። እና እዚህ ጋር እንደምታየዋት ትንሿ actor ወይንም ትንሿ ሀሴት እና ትልቋ ሀና፣ የትናንቷ ትንሽ የዛሬዋ ሀና፣ እኔ እንጃ እዚህ ጋር አታምርም። ህፃን ሆና ማንስ ጋር ይመሳሰላል? ወይዘሮ አስቴርን አስታውሶ ፎቶ ላይ ምርመራ ይዛለች እና የእሷ ጠሪቀ ተመችቶኛል። በዚሁ አጋጣሚ አሁን እዚህ ጋር እኔም ሀሴት እውነት ሀና ነች ወይንስ አይደለችም? በቃ ምርመራ ላይ ነኝ ወይም ግምገማ ላይ ነኝ ቤተሰቦች ማለት ትችላላችሁ። እና እንደምታዋት ትንሿ actor ከአቶ ኖላዊ ጋር፣ የዛሬው አሸብር የትናንቱ ኖላዊ እንዳያችሁት እዚህ ጋር በአዲስ ነገር መጥተዋል እና ተከስተዋል። ከካሜራ ጀርባ የሚለቀቀው በነገራችን ላይ በጣም አሪፍ እና ደስ የሚል ነገር ነው። ከወደዳችሁት ይዤ እመጣለሁ ቤተሰቦች። እንዳልኩት ያው በእናንተ ምርጫና ፍላጎት ሊሆን ይገባል ግን እና በጣም ደስ የሚሉ ናቸው። በዚህ አጋጣሚ በካሜራ ጀርባ የሚለቀቀውና የሚሰሩት እጅግ ተወዳጅና አዝናኝም ነው። እውነታን ደግሞ እንደዚህ መግቢያ ላይ እንዳያችሁት ሙሉ ባይለቀቅም ትንሽዬ እየጨረፉ ነው የሚያሳዩ እንላቸዋለሁ። ውድ ቤተሰቦች፣ ብቻ የሚሆን ያ በቅርብ ቀን ደግሞ በዚህ ይመጣል። ትንሿ actor ወይንም ትንሿ ሀሴት ትመጣለች፣ ጠብቁ እላለሁ ውድ ቤተሰቦች። ብቻ ያም ይሁን ያ ኖላዊ ድራማ ሰዎቹም ስራቸውም በጣም የሚወደድና ተፈላጊ የሆነ አስተማሪ የሆነ ድራማ ነው። ውድ ቤተሰቦች፣ እኔ ከክፍል 1 ጀምሬ እስከ አሁን ባለንበት ደረጃ ድረስ ተከታትየዋለሁ። ብዙም ተምሬበታለሁ። ብዙም ነገሮችን አስተምሮኛል። አለ አይደለ? አንዳንድ ጊዜ ዝም ብለን ጊዜያችንን የምናጠፋበት ድራማዎች አሉ። እንደዚህ አይነቶችን ግን ትተን እንደዚህ ጥሩ ነገሮችን ብናይ ደስ ይለኛል። ምክንያቱም ሀናም እንዳያችኋት የትናንቷ ትንሽ የህይወት መሰናክል ማንም ሰው እየኖረው ያለውን ስለ ህይወት ነው። በነገራችን ላይ እዚህ ጋር እያየሁ ያለሁት እንደ ራሴ ስሜትም ከሆነ ብዙ ሰው ጠፍቶ ከቤተሰብ ተለያይቶ ስንት ሰው ይኖራል። ይሄ ነገር ሊከሰት ይችላል። በዚህም ህይወት ያለፈበትም ይኖራል እና ሀናና የትናንቷ የዛሬዋ ሀና ያለፈችው ሀሴት ታሪኩ ብዙ ነው። የዚህ አይነት ብዙ ሰው አለ። ስለዚህ እኔ በሆንሳ ብሎ ማሰብ መቻል አለብን። ያሳደጉንን ወይንም ያሉንን ላለመክዳት እንደ ቤተሰብ አድርገን ልክ እንደ ሀና ያሳደገኝና ብዙ ውለታ የዋለልኝ ምን የመሰለ አባት አለኝ። እኔ ቤተሰብ ለእውነታው እንጂ ማንንም ፈልጌ አይደለም እንዳለችው ይህ ራሱ ትልቅ ነገር ነው። እና ውድ ቤተሰቦች አንዳንድ ጊዜ ነገሮች ከጓደኛ የሚሆን ከሰዎች ብዙ ነገሮች አሉ። ከመልካምነት ብዙ ነገሮችን ተምረናል። ሀና ያለችበት ደረጃ የእውቀትም ሆነ የሙያ ብዙ ነገሮች እያለ ግን ለአባቷ ስትል ዝቅ ብላ በምሰራ ጊዜ ብዙ ነገሮችን ውጣ ውረድን እንዳሳየ ነው። ከእሷ ደግሞ ብርታትንና ጥንካሬን ያሰበችበት ነገር ለመድረስ ዝቅ ብላ የምትኖር በቃ ብዙ ነገሮችን በመልካምነቷ እየመቷትም ሆነ እየሰደቧት በምስጋና የምታልፍ ልጅ። ይህ ደግሞ የእሷ ማንነትና የእሷ ጥሩነት የአባቷ አስተዳደግ ነውና ስለዚህ ይህ ነገር ደግሞ መልካምነት አላድን ካሰብንበት ደረጃ ያደርሰናል ብዬ ተስፋ አለኝ። ውድ ቤተሰቦች አላህ ከመልካሞች ያድርገን ነው የምለው። እና በዚህ ድራማ እጅግ በጣም አስተማሪና እጅግ አጓጊ የሆነ ድራማ ነው። ውድ ቤተሰቦች ሁላችሁም እስኪ ከክፍል 1 እስከ 52 ድረስ እኔ የዚህን ያክል ተከታትያለሁ የሚል እኔ ሁሉንም በአንድ በአንድ ነው የምከታተለው። ሰፍ ብዬም ነው የምጠብቀው ይሄን ድራማ። በነገራችን ላይ በጣም ደስ የሚልና ተወዳጅ ነው እንዳልኳችሁ ማየቱ ሳይሆን ትምህርቱ እጅግ በጣም ደስ የሚልና የሰው ልጅ ሕይወት እየተከናወነ ያለበት የምንኖርበትን የህይወት ደረጃ ነው እየሰሩ ያሉት እና እጅግ በጣም ነው ደስ የሚለው ውድ ቤተሰቦች። ወይዘሮ ሜላትም እውነት አላት ብዬ አንዳንድ ቦታ አሁን ላይ ወደ ዛሬ ወደ ራሴ ተመልሼ ሳዳምጠው እንደ አንድ እናት እውነታ ከሆነ ትክክል ነች። ምክንያቱም ስንት ዓመት ያለቀሰችበትን እንባና መከራ ዛሬ በእውነተኛ መረጃ በመጨረሻ ቀን ባለበስኳ መስቀል መታ ሳገኛት አንዲት እናት ምን ማድረግ እንዳለባት መቼም አይጠፋችሁም። እንዴት ይሄ መገመትና ማሰብ አቃታችሁ ብላለች። ትክክል ናት። ምንም ነገር ይወጣል አላልኩም እስከ ዛሬ ግን አንዳንድ ጊዜ እኔ ትክክል ነኝ ማለት አይቻልም። ወይዘሮ ሜላት ምን ሆና ነው ሀናን የማትቀበለው? ሀናን ልጇ እያለ ነበረ። ግን እየሰሩ ያሉት ነገር ምንድነው? ትክክለኛና እውነተኛ ነገር ነው እየተከተሉ ያሉት። ይህ ራሱ ትልቅ ነገርና ሀሪፍ ነገር ነው። ያኔ ጥሩ ትምህርት ከሚባለው አንዱ ነው እላችኋለሁ ውድ ቤተሰቦቼ። እና ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በአዲስ ቪዲዮ እና በአዲስ ነገር እስከምንገናኝ ድረስ ይህን ቪዲዮ ወዳችሁ ፈቅዳችሁ ስለተከታተላችሁኝም እጅግ ከልብ ነው የማመሰግነው። ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። በአዲስ ርዕስ እስከምንገናኝ ድረስ በያለንበት ሰላማችን ይብዛ፣ ሀገራችንንም አላህ ሰላም ያደርግልን። ዱዓ እያደረግን ውድ ቤተሰቦቼ እና በዚሁ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።